6500።
ስንት ነው ያልከኝ መጨረሻ?
ይሄ 16,000 ብር።
አስተያየት የለውም?
ምንም የለውም። ይሄ በጣም ትልቅ ነው። ይሄ ትልቁ በቃ።
እንግዲህ እዚህ ጋር ሁለት color እያየን አንድ ጥቁር፣ አንድ ነጭ።
በጣም ትልቅ ከሆነ ደግሞ አይሞላህም፣ ስፊት ይላል። እጅህን ሙሉ ለሙሉ ይሰፋል። ስጋ ከሌለው ደግሞ እንደዚህ ስጨብጠው የሆነ እንትን ይላል። ለዚያ ነው።
የእጅዋን ትንሽ ነው ይሞላል።
እሱን ትሞላዋለህ። ምክንያቱም ብሩም 7,000 ነዋ።
ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ከወዲሁ እንኳን ለገና በዓል በሰላም አደረሳችሁ እያለን የገና በዓልን ምክንያት በማድረግ የበግና የፍየል ገበያው ምን ይመስላል፣ በዓሉስ እንዴት እየተካሄደ ነው፣ ዋዜማውን እንዴት እንቀበል የሚለውን መረጃ ለመቃኘት አሁን ፍየልና በግ በሚገኝበት በጋራ ተገኝተናል። በዚህ ጋርም የተገኘ ነው እንግዲህ እንደምታዩት የተለያየ አይነት ፍየልና በጎች ስላሉ የእነዚህን ዋጋ ወደ እናንተ የምናደርስ ይሆናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የትርታ ሪቪው ተቀላቀሉ። ይህን ፕሮግራም ወደ እናንተ በማድረስ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። አብራችሁን ቆዩ። እሺ ሰላም ወንድማችን።
እሺ እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ ዛሬ የፊታችንን የገና በዓል ምክንያት በማድረግ የበግና የፍየል ዋጋ ለቤተሰቦቻችን ለማድረስ ነው እዚህ የተገኘ ነው። አንተ እንግዲህ እዚህ ጋር በጎችና ፍየሎች ይዘን ያለው እነዚህ በጎች ከየት ነው የመጡት? ዋጋቸው እንዴት ነው? ልዩነታቸውስ ምን ይመስላል ከስጋ አንጻር የሚለውን ነገር ራስን ከማስተዋወቅ ጀምረ ብንነግረን።
ፍስሐ ጌታ በላይ ይባላለው። ጋራ ባጃጅ ተራ በግ ተራ ነው የሚገኘው። በግና ፍየል በጣም አሪፍ ነው። አገባቡ ቆንጆ ነው። ያው ትንሽ ከቦታ እጥረት ሊሆን ይችላል እንጂ አሪፍ ነው። ሁሉም አሁን አስገብቷል፣ እያበላ ነው። ዋጋ ደግሞ በግ ከ6500 ጀምሯል መነሻቸው ማለት ነው። ከዚያ በላይ ደግሞ በጣም ትልቅ የተባለ በግ 16,000 በጣም ትልቅ በግ ማለት ነው። ፍየል ከ8500 ጀምሯል። አሁን እነዚህ ማለት ነው እና አለ ቀርቧል። በጣም ለህብረተሰቡ በሚያስደስት ሁኔታ ቀርቧል። ዋጋውም አሪፍ ነው። ብዙም የተጋነነ ጭማሪም የለውም። አሪፍ ነው።
በጣም ጥሩ። እስኪ እነዚህን ፍየሎች አንድ ሁለት እያልን ከፍየል እንጀምርና ብታሳየን።
ይሄ 8500 ነው።
8500።
Okay።
የምን ፍየል ነው?
ይሄ አፋር ነው። ይሄ አፋር ነው። ሀረር ደግሞ
የአፋር ፍየል ነው የሀረር ፍየል ነው የሚመረጠው ስጋቸው የሚጣፍጠው?
ሁለቱም ያው ነው። ሰው እየመሰለው እንትን ይላል እንጂ ፍየል ፍየል ነው ስጋቸው ማለት ነው። ምንም ልዩነት የለውም። የሀረርም የአፋርም ለኛ መመገብ ስለሆነ የተፈጠሩልን እግዚአብሔር የፈጠረልኛ ስለሆነ ሰው የሰው እንትን ነው እንጂ ልዩነት የላቸውም። ስጋ ስጋ ነው። አሁን ሀረር የሚባሉ ደግሞ እነዚህ ናቸው። ይኸው የሀረር ደግሞ እነዚህ ናቸው።
እሺ እኚህ የሀረር ናቸው። እና ፍሳ ምን መሰለህ አሁን የሀረርና የአፋር ሲባል እኔ ራሱ ሁለቱን ስጋ ቀምሼ አይቻለሁ። የሆነ የጣዕም ልዩነት አለ። ለምንድን ነው ብዬ ስጠይቅ ጨዋማ ስለሆነ ነው ወደ አፋር አካባቢ ስጋቸው የዛን ያህል ልዩነት አለው የሚል ምላሽ አግኝቻለሁ።
እሺ እንደዚህ አይደለም። ያው ጨዋማ ስለሆነ ቅባት ጮማ ይሰበስባሉ እንጂ እነዚህኞቹ ቀይ ስጋ ናቸው። በጣም ትልቅ ሲሆን ደግሞ ጮማ ለቁርጥ ምናምን ሲፈለግ ማለት ነው እና ልዩነት የላቸውም። የቀይ ስጋና የጮማነት ልዩነት ነው ያላቸው እንጂ ስጋቸው ምንም ልዩነት የላቸውም።
ስለዚህ የአፋሩ ነው ጮማ የሚበዛው ወይስ የሀረሩ?
የሀረር ቀይ ስጋ ነው። የአፋር ደግሞ ጮማ ስለሚበዛቸው ሞቃታማም ስለሆነ ከጨው አንጻርም ጮማ ይሰበስባሉ። ለዚያ ነው የማይፈለጉት እንጂ ሁሉም ተፈላጊነት አላቸው።
በጣም ጥሩ። እሺ እንግዲህ እያለን አንድ ሁለት ሶስቱን እንያቸው። አሁን ያሳየህን አለ እንቀጥል እስኪ። ይሄ ስንት ነው ፍሳ?
ይሄ 12,500።
ከየት ነው የመጣው?
ይሄ ሀረር ነው። የሀረር ፍየል ነው።
Okay 12,500።
500 ያኛው 8500።
እሺ ይሄ ሸርፏል አልሸረፈም?
ይሸርፋል። ያው ትልቅ ስለሆነ ይሸርፋል። ይኸው ሁለት ሸርፍ ነው። ይሸርፋል ይሸርፋል።
መሽረፉስ ምን ችግር አለው ስጋ ላይ?
ምንም የዚያን ያህል እኮ ፍየል በልጅነታቸው ስለሚሸርፉ አስቸጋሪ አይደለም። የዚያን ያህል አያስቸግርም ፍየል ስጋ ማለት ነው።
Okay በስንት አመቱ ነው የሚሸርፉ?
እንግዲህ ያው ፍየል ይታወቃል፣ በ6 ወራቸው ነው የሚሸርፉት።
Okay ስለዚህ 12,500።
ለዚያ ነው።
ሌላ ደግሞ አሳየን።
ከመካከለኛው ትንሽ ከፍ ያለ ነው። እስከ 16,000 ብር ያለው ሁኔታ ይሄ ነው።
እስከ 16,000 ብር። ይሄ አሁን ለምን አይነት አገልግሎት ነው የሚውለው? ለቁርጥ
ለምፈልገው ነገር ይሆናል። ይሄ ለምፈልገው ደረጃ ታወጣዋለህ። ለጥሬ ስጋ ለሚፈልግም በጥሬ ስጋ ይወጣል። በሚፈልገው ደረጃ ይወጣል። ይሄ የዚህ ስጋ ማለት ነው። መካከለኛ ስጋ ነው። ጮማ ይበዛው በቃ ምርጥ ስጋ ነው። እንደዚህ ተቆራጭ ያላቸው ፍየሎች ማለት ነው።
በጣም ጥሩ። ምናልባት ለቤተሰቦቻችን ለመምረጥ እንዲያስችላቸው አንዳንድ ሰው ጮማ አይፈልግም፣ አንዳንዱ ጮማ ይፈልጋል። ፍየል ሲገዙ ይሄ ጮማ አለው ይሄ ጮማ የለውም የምትሉት በምን አውቃችሁ ነው?
ያው እኛ እናውቀዋለን። ያው ከስራችንም አንጻር ስራችንም ስለሆነ ድረስ ለ customer ም ስትሰጠው አሁን የማይሆን ነገር ብትሰጥ ስለምትወቀስ እንዳትወቀስ አንተ ግዴታ ማወቅ አለብህ፣ ስራ ስለሆነ ማለት ነው። የስራን በ customer ስለሆነ የሚሰራው customer ካልመጣ ደግሞ ስራ አይሰራም። በ customer ስለሆነ የማይሆን ነገርም አናቀርብም፣ እኛ አንሰጥም።
እነሱ ደግሞ በራሳቸው ለይተው ለመግዛት በምን ይወቁ?
በራሱ ለማወቅ እንግዲህ ያው ያስታውቃል። ፍየሉም ራሱ አሁን በጣም ጮማ ያለው ፍየል ከኋላው በጣም ቂጡ ይወፍራል፣ በጣም ይንጠለጥላል እና በጣም ያበጠ ነው ጮማ። አሁን እነሱ ጮማ አላቸው፣ ለዚያ ነው ይታወቃል።
እስኪ ልታሳይን ትችላለህ? ጮማ አለው የምትለውን ፍየል?
አሳያለሁ።
እሺ። እሺ፣ ይሄ ምን አይነት ጮማ አለው ነው ያልከኝ? በምን አወቅ?
ጮማ ያለው የሚፈልግ ሰው ለስቅል ምናምን ለቁርጥ ለፕሮግራም የሚሆኑ ፍየሎች እነዚህ ናቸው። በቃ ደረጃ አላቸው። ቀይ ስጋው ይታወቃል፣ መካከለኛ ስጋ ይታወቃል። እኛ ለ customer እየመረጥን ነው የምንሰጠው። በቃ ጮማ ያለው አሁን አንተም ይህን ፍየል አይተህ መረዳት ትችላለህ። እስካሁን ካሳየውና ከምታያቸው አንጻር ይህ ፍየል የተለየ ፍየል ነው።
እስኪ ከኋላ ሙልት ይላል ነው ያልከኝ? Okay።
ሌሎቹ አንጻርም ሌሎቹን ከምታያቸው አንጻር ይህ ፍየል የተለየ ፍየል ነው። ለዚያ ነው።
እዚህ ጋም የሆነ ሞላ ያለ ነገር አለ።
አዎ ይሞላል። ጮማዎች ይሞላሉ፣ ሙሊት ይላሉ። አሁን ደግሞ ብዙም ያው ከህብረተሰቡ ጮማ ስለማይፈልግ እኛም ብዙም አናበዛም። ያው እነዚህ ትእዛዝ ስለሚሆኑ ነው።
በትእዛዝ ነው።
አዎ በትእዛዝ ነው የሚመጡት እነዚህ።
Okay፣ ስንት ብር ነው ይሄ እየተሸጠ ያለው?
አሁን ይሄ 22 ሺህ ነው። በትእዛዝ ነው የመጣው። ለስቅል ነው። ክልቤ ቄራ ይታረድና ለስቅል እንትን ይባላል።
Okay፣ 22 ሺህ ብር።
22 ሺህ በጣም ትልቅ ፍየል ማለት ነው።
በጣም ጥሩ። ምናልባት ባለን ገበያ አሁን ባላችሁበት ከፍተኛ የተባለውን የፍየል ዋጋ ለመለየት እንዲያስችለን ጥሩ ያልከውን የመጨረሻውን አሳየን።
ትልቁን። እሺ።
አቤት፣ ይሄ ደግሞ ጸጉሩንም አበጥሯል።
አዎ ይሄው የተለየ ነው። ትልቅ ነው በጣም።
በጣም የሚገርም ነው።
አዎ የመጨረሻ ትልቅ ምርጥ ነገር ማለት ነው።
Okay፣ የምንድን ነው ያልከኝ? የኛው የሀረር በቀንዳቸውም ይታወቃል ተብሎ
ሀረር ናቸው እነዚህ። ይታወቃሉ። እዚሁ የሚመጡበት መስመሩ ይታወቃል። የምገዛው ነገር አንተ ለይተህ ታውቀዋለህ። ይሄ በጣም ምርጥ ፍየል ነው። የሀረር ነው። ቆንጆ ስጋ ነው። ትልቅ ፍየል ማለት ነው።
ቀይ ነው ጮማ ነው የዚህ ስጋ?
ይሄም በቃ ምርጥ ነው። ጮማ የለውም። ይሄ እዚህ ቀይ ስጋ ነው። መካከለኛ የሚያምር ስጋ ነው። በጣም ትልቅ ነው ፍየሉ። ከፍየሎቹ ይለያል እና በጣም ምርጥ ስጋ ነው። ተፈላጊ ስጋ እንደ አሪፍ። አሁን የመጀመሪያው ያኛው ቡሬው ጮማ ነው። ይሄ ደግሞ መካከለኛ ስጋ ነው። ጮማም የለው ቀይም የለው። በቃ የሚያምር ስጋ ነው። ተፈላጊ ስጋ።
በጣም ጥሩ፣ በጣም ጥሩ። እሺ ይሄኛውንስ በምን ያህል ብር ነው የምናገኘው?
ይሄ በቃ መጨረሻው ሰው አሁን እንደዚህ ተዘጋ። አሁን አንዳንዴ በቅናሽ ይዘግቡና ምናምን የተዘገበውና የገበያው አይመጣላቸውም። አሁን ይሄ 27 ሺህ ነው። ይሄ ማለት ነው ከ8500 ጀምሮ እስከ 27 ሺህ ድረስ አለ። በቃ አሁን ሰው ሲያስተዋውቁ አንዳንዴ ዝቅ ያደረጉ ያስተዋውቁና ሰው ሲመጣ ግራ ይገባዋል። እሱን ስራ አይደለም እኔ የምሰራው፣ ትክክለኛውን ሰው ወስኖበት የሚመጣውን ገበያ ነው የምንወስነውና እስከ 27 ሺህ በቃ በጣም ትልቅ 27 ሺህ አለ። ያው አለ ከዚያም በላይ አለ ፍየል፣ ግን እኔ አላስገባውም። አሁን ያለ ደረጃ 27 ሺህ ነው ከኔ ጋር ያለው ማለት ነው።
በጣም በጣም ጥሩ።
እና ይገባል ከዚያም በላይ።
እሺ እስኪ አሁን ደግሞ ፍየሎችን እንደዚህ ካየን በጎችን በጣም ጥሩ ጥሩ የምትላቸውን በጎች ከዝቅተኛ እስከ ከፍተኛ ትነግረኛለህ። ግን እንደው ለመግቢያ እንዲሆነን ዝቅተኛው የበግ ዋጋ በአሁኑ በዓል ምን ያህል ነው?
6500 ጀምሮ አለ። ያው የመግቢያ ማለት ነው። ያው እንደ ሰው እንደ ፍላጎት እንደ አቅሙ 6500 ጀምሮ አለ።
እሺ ከፍተኛው?
ከፍተኛ የበግ 15000 16000 ነው። ከዚያ በቃ 16000 በለው በጣም ትልቅ። ከዚያ ውጭ የለም የበግ ትልቅ ማለት ነው።
በጣም ጥሩ። እስኪ ዝቅተኛ ካልከው እንጀምር። አንተ ተንቀሳቀስ፣ ሂድ ሂድ። ይሄ ዝቅተኛ ያልከኝ ይሄንን ነው?
አይ ዝቅተኛ ሳይሆን መካከለኛ ነገር። ይሄ አሁን መካከለኛ ነው። ከመካከለኞቹ ከጀመርን አሁን ይሄ 7000 ነው። 7000 ብር ነው። ሰው ማምኖበት እንዲመጣ ማለት ነው። እስከ 6500ም አለ። ግን ያው የ6500 ስጋቸው አነስ ይላል። ከ7000 ጀምሮ ያሉት አሪፍ ናቸው። ስጋቸው በጣም ያስደስታል።
ፍየል ስናይ ቁመናውን አይተን ነው የምንወስነው፣ እንዲሁ በአይናችን አይደል? በግ ስናይስ ምን አይተን ነው የምንወስነው?
ብዙ ጊዜ በግ ማየት ያለበት ከዚህ ከጀርባው ነው፣ ከዚህ ከወገቡ ማለት ነው።
Okay፣ ምን መሆን አለበት?
መሙላት አለበት ሲጨበጥ ማለት ነው።
ትልቅ ሲሆን ራሱ አይሞላም?
በጣም ትልቅ ከሆነ ደግሞ አይሞላም። እንትን ስፊት ይላል፣ እጅህን ሙሉ ለሙሉ ይሰፋል።
ይሰፋል።
ስጋ ከሌለው ደግሞ እንደዚህ ሲጨብጠው የሆነ እንትን ይላልና ለዚያ ነው።
የኔ ጃን ትንሽ ነው ይሞላል።
እሱን ትሞላዋለህ። ምክንያቱም ብሩም 7000 ነው።
ትንሽ እጅ። እሺ፣ በጣም ጥሩ። ስለዚህ ሌላ ሁለተኛ ከዚህ ውጪ ምንድነው የምናየው? ላቱን አይደል?
ላቱ።
ላቱን ሞላ ማለት አለ።
ላቱ ይላል ጮማ ነው የሚሆነው። ግን ላት ብዙ ጊዜ ላት አይመከርም። ያው ብዙ ሰዎችም ስለሚጥሉት እኛም ብዙ ላት ያለው አናበዛም። ጮማም ስለሚሆን ማለት ነው።
ግን ላታቸው ከደረቀ እኮ ስጋቸውም ጥሩ አይደለም ይባላል።
አረ እሱ አባባል ነው እባክህ በእውነት።
ያው ቀይ ስጋ ይሆናሉ። ሙሉ ቀይ ስጋ ጮማ የላ ቅባት የላቸውም ነው የሚባለው እንጂ አይደርቅም። ላቱ ስለደረቀ ስላልደረቀ የሚለው ነገር የለውም። እንደውም ሰው አሁን በአሁኑ ሰዓት የሚፈልገው ቀይ ስጋ ስለሆነ ቀይ ስጋ ነው የሚፈልገው። ለዚያ ነው እንጂ።
ስለዚህ ላቱ ብዙ አያስጨንቅም።
አስፈላጊ አይደለም። ላቱ አስፈላጊ ከሆነም ያው እናመጣለን፣ ግን በ customer ስለሆነ ስራ የምንሰራው ቀይ ስጋ ስለሚፈለግ ከጊዜው አንጻር ለዚያ ነው።
በጣም ጥሩ። እስኪ አሁንም ቀጥለን ሌላ ደግሞ አሳየን። ይሄስ ደግሞ በምን ያህል ደረጃ ላይ የሚመደብ ነው?
አሁን ይሄ 8,000 የሚመደብ ነው። ከ8 ሺዎቹ የሚመደብ ነው። በቃ ሰው እንደ ፍላጎቱ ነው ያለው። በአሪፍ ደረጃ ገብቷል። በሚያስደስት ሁኔታ ሰውን በአጥጋቢ በሆነ ከሰው ከፍላጎቱ ውጭ ሆኖ ቢተርፍም ሁሉ ነው የተቀረበው በአጥግቦት ማለት ነው።
የፍየሉ ጥያቄ ላይ እንዳነሳውልህ ከመጡበት አካባቢ አንጻር ስጋቸው ይለያያል። አረጋግጫለሁ ይሄን ነገር። ለዛ ነው አሁን ለምሳሌ የሆነ ቀዝቃዛ አካባቢ ላይ ያለ በግ ስጋቸው የዛን ያህል አይጣፍጥም፣ ውሃ ውሃ ይላል ይባላል። ሞቃት አካባቢ ላይ ያለ በግ ደግሞ ስጋው ይጣፍጣል። እንዲያውም የሚበሉት ይሄ የጊንጪ ሲባል ሰማለሁ።
አዎ፣ የግንጭ በግ ጥሩ ነው። በቃ ዋጋቸውም አሪፍ ነው። ስጋቸውም በጣም ቆንጆ ነው፣ አሪፍ ነው።
ምንድን ነው የሚበሉት?
ጦስኝ ስለሚበሉ፣ ደጋማ ስለሆነ ቅዝቃዜ ጦስኝ ስለሚበሉ፣ ቆላ በግ ደግሞ አለ ቆላ ውስጥ እንትን የሚል ማለት ነው፣ ሞቃታማ የሆነ፣ እነሱ ደግሞ ስጋቸው የተለያየ ነገር ስለሚበሉ ጮማም ስለሚሆን ለዚያ ነው። ይህ የጊንጭ በግ በጣም ተፈላጊ ነው።
ሌላው ደግሞ የወላይታ በግም ጥሩ ነው ይባላል።
አለ፣ አዎ፣ የወላይታም አለ፣ አሪፍ ነው።
ምን ስለሚበሉ ነው እነሱ ደግሞ?
ያው እነሱ ኮባ ምናምን ስለሚበሉ ለዚያ ነው መሰል እንግዲህ ስጋቸው አሪፍ ነው ተብሎ ህብረተሰቡም ስለሚያውቀው ስለሚታወቅም ያው የሚዋሽ ነገር የለውም።
ትክክል። እስኪ አሁን የወላይታውንም የጊንጪውንም እናም ደግሞ ሌላ ጥሩ ጥሩ የሚባሉትን አንተ ያመጣ ያው እንደ ነጋዴ ጥሩ ነገር መርጠህ ታመጣለህ ብዬ አስባለሁና ጥሩ ጥሩ የምትላቸውን አሳየን።
ይህ አሁን የግንጭ ነው። ዋጋውም በቃ እስከ 13 ሺህ ነው። ዋጋው በጣም አሪፍ ነው።
በከፍተኛ ደረጃ መካከለኛ፣ በምን ላይ እንመድበው?
አይ በመካከለኛ፣ በከፍተኛ አለ፣ ሌላ ትልቅ አለ። በትልቅ ደረጃ ትልቅ ነው የማመጣልህ።
እሺ አሳየኝ እስኪ አሁን። ይሄ እንግዲህ ትልቅ ያልከው
ትልቅ በጣም ትልቁ ነው። ይሄ ትልቁ በቃ
በቅርጫ ነው።
ያው እንግዲህ አቅም ለሌለው መሆኑ አይቀርም።
እስከ ስንት ነው አሁን ይሄንን የምናገኘው?
ይሄ አሁን 16።
16። የምን በግ ነው?
የግንጭ ነው።
የግንጭ ነው ይሄም።
የግንጭ ነው።
Okay።
የግንጭ ናቸው።
ይሄ አሁን ስጋውን እንዴት እንመድበው? ጮማ ይበዛዋል አይበዛውም? ቀይ ነው እንዴት?
አይ መካከለኛ አሪፍ ስጋ ነው። በቃ ይሄ ቆንጆ ስጋ ነው። ብዙም ጮማ አይበዛውም።
Okay።
ቆንጆ ስጋ ነው። ለ customer ም ስለሆነ የምናቀርባቸው የሚፈልጉትንም እንትናቸውን ስለምናውቅ ያው ለ customer ስለሆነ የምናመጣው ሁሉም ህብረተሰብ ለኛ customer ኣችን ነው። ግን ቢሆንም ደግሞ አለ ደውለው ምናምን የሚመጡ አሁን ለነሱ በቃ መርጠህ የምትሰጣቸው ነገር ነው ማለት ነው። አሁን ይሄ ቀድሞም አሁን ሊታሰር ይችላል።
በጣም ጥሩ።
Customer ሲደውል ትልቅ እፈልጋለሁ ሲል ይታሰርና ይቀመጥለታል።
Okay።
ግዴታ የበዓል መቶም ግፊያ አይገጥምም ማለት ነው።
ስንት ነው ያልከኝ መጨረሻው?
ይሄ 16,000 ብር።
አስተያየት የለውም?
ምንም የለውም። ይሄ እርግጠኛ የሆነውን ነገር ነው የምነግርህ። ቀንሼ customer ሲመጣ መልሼ የምጨምርበትን ነገር አይደለም እየነገርኩህ ያለሁት፣ ቁርጥ ቁርጥ ያለውን ነገር ነው።
Okay okay።
እዚያ
በጣም ጥሩ። እንግዲህ እኛም እዚህ ጋር መተን መረጃ ስንጠይቅ ቤተሰቦቻችን በአካል መምጣት ባይችሉ እዚህ ጋር ያለውን ዋጋ አይተው እናንተ በምታስቀምጡት ስልክ ቁጥር ደውለው ከእናንተ ጋር መገበያየት እንዲችሉ ነው። አሁን ያለንበት አካባቢ ጋራ ነው። ከዚህ ወጣ ባለ ቦታ ላይ ላሉ ተመልካቾች በምን አይነት ሁኔታ ነው ልታቀርቡ የምትችሉት?
ችግር የለውም። በየትኛውም ይሁን ዞሮ ለህብረተሰቡን ለማገልገል ስለሆነ እኛ የወጣ ነው እናቀርባለን። በስልክም በምንም በምንም አሁን በቴሌግራም በቃ በሁሉም ነገር እናቀርባለንና ችግር የለውም።
ስለዚህ መላክ ትችላላችሁ ባሉበት ከናራጁ ነው የምልህ።
ባሉበት እንልካለን። አዎ ከነአራጁ ያው ዋጋ ሰዎቹ ናቸው ቢከፍሉም እነሱ ቢከፍሉም እኛ እስከ አራጁ እስከ መኪና ከፈለጉ ዋጋውን ከኛ ጋር መነጋገር ይችላሉ። ከፈለጉ ደግሞ ራስ ራሱን የቻለ mixed የሆነ ዋጋ ስላለው የአራጁም የመኪናውም እንልካለን። በቃ አስገዳጅ ያህልን አይደለም።
ምናልባት ሳያዩት ይሄንን ሳታሳያቸው አትጨርስ የምትለው በግ ካለ ብታሳየኝ።
በቃ መካከለኛ ወይስ ዝቅተኛ?
ደስ ያለ እናንተ የምትወደውን ሁለት ይዘህልኝና እንጨርስ። እንግዲህ እዚህ ጋር ሁለት color እያየን አንድ ጥቁር አንድ ነጭ። የትኛው ነው ጥሩ ስጋ ያለው?
እንደ እኔ ደረጃ ያው ሁለቱም አሪፍ ናቸው። ጥቁሩ በጣም አሪፍ ነው።
እሺ።
በጣም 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 አሪፍ ነው። ምክንያቱም አንድ አባቶቻችን ያሉ አይን አይገባሽ ነው ይላሉ። ስጋው በጣም ተፈላጊ ነው። የጥቁር በግ ስጋ ብዙ ሰው አሁን ጥቁር አናርድም ምናምን ይላል። አንዳንድ ሰው ደግሞ አምልኮት የለብን እኛ ምን አገባን አንጣው ስጋው ነው የምንፈልገው የሚል ሰው አለ። ያው ከሰው ከፍላጎቱ ጀምረን ነው እኛ የምናስገባው። ዋጋቸውም አሪፍ ነው።
ምናልባት አሁን ራሱ እዚህ ጋር አንዱ ደንበኛ ሲያወራ ሰምቼዋለሁ። እዚሁ አሳርጄ ካልሄድኩ ቤት አያስገቡኝም እያለ ነበር።
አዎ ሰምተዋላ። እና ያው አንዳንድ ሰው ጥቁር አልፈልግም ምናምን ስለሚል ነው እንጂ ስጋቸው በጣም ሁሉም ሰው ያውቀዋል ተፈላጊ እንደሆነ።
የጥቁር በግ ስጋ በጣም ቆንጆ ነው።
በጣም ጥሩ። እንግዲህ እስኪ የሁለቱንም ዋጋ ንገረን፣ አይነታቸውን፣ ስጋቸውን ራሱ ይሄ እንዲህ አይነት ስጋ ነው ያለው ብለህ ንገረኝ።
አሁን ይሄ ጥቁሩ በግ በጣም አሪፍ ብዛት አለው። ስጋውን ስታደው በጣም ቆንጆ ነው።
Okay።
ይሄኛውም ነጩም አለ። አሁን በ color እኛ የምንገዛቸውም እዚያ ስንገዛ የተለያየ ዋጋ ነው የምንገዛቸው። አሁን ይሄ color ኡ ነጩ 12,000 ነው።
እሺ።
ይሄኛው ጥቁሩ ደግሞ 11,500 ነው።
የምርህን ነው?
በእውነት ከምሬ ነው።
አሁን የሚሸጥበት?
አዎ።
እንዴ እስኪ ልቀቃቸው ወደዛ። እንግዲህ በጣም እኮ ነው የሚለያየው ስጋቸው።
ይለያያሉ። አሁን ይሄ እና ያኛው በጣም ይለያያሉ። ያው የ color ብቻ ነው እንጂ color ኡ እንትን ባይለው ያንን ከዚህኛው ከነጭና ከቀዩ በላይ ነው ዋጋው። ግን ያው አንዳንድ ሰው የማይፈልገው ነገር ስለሆነ ለዚያ ነው ዋጋው ቀነስ ያለው እንጂ ትልቅ በግ ነው።
ባለፈው አንዱ ምን ሲል ሰማው መሰለ፣ በቃ ጥቁሩን ገዝቼ ቀለም ልቀባው እያለ ነው።
አባባል ነው የባክህ። ዋናው ስጋው ነው። ዋናው ስጋው ነው።
በጣም ጥሩ። እንግዲህ ዛሬ በጣም ጥሩ የሆነ መረጃ ሰጥተናል። ቤተሰቦቻችን እዚህ ሰፈር መጥተው መግዛት የሚችሉ በአካል ይመጣሉ፣ አሊያም ደግሞ በስልክ ቁጥር ደውለው አንተን ማዘዝ እንዲችሉ ስልክ ቁጥርህን ንገረንና እናጠቃል።
እሺ ችግር የለም። 0912 67 29 91 ፍስሐ በግተራ ጋራ ብለው ይደውሉኝ።
እስኪ አቅጣጫዋን ለመምጣት እንዲቀላቸው ብትነግረን።
እሺ አሁን ይሄ ሀጫሉ መንገድ አለ አይደል? ሀጫሉ መንገድ ጋራ የበፊቱ ስራ ቦታ ከሱ ጋር ነው።
Okay። ስለዚህ ከጀሞ ለሚመጣም ከጋርመንት ለሚመጣም መካከል ላይ
መካከለኛ ማለት ነው። ሀጫሉ መንገድ ላይ።
Okay። ሰው ለቡ ላለ ሙዚቃ ቤት ላለ ጀርባው ላይ
በየሁሉም አቅጣጫ ለቡ ጀርባው ላይ መሀል ላይ ይገኛል ማለት ነው።
በጣም ጥሩ። እንግዲህ እናመሰግናለን ፍስሐ። መልካም በዓል።
እሺ ለሁላችን።
እሺ፣ እሺ፣ እግዚአብሔር ያክብርልኝ። እሺ፣ እሺ። እሺ ሰላም ወንድማችን።
እግዚአብሔር ይመስገን ሰላም። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ ዛሬ በጋራ ተገኝተናል። ጋራም የተገኘ ነው የተለያዩ በጎችንና ፍየሎችን ለበዓል ይዛችሁ እንደምትመጡ ስለምናቅ ነው። እስኪ በጎቹን እና ፍየሎቹን ራስን ከማስተዋወቅ ጀምረህ ዋጋቸውን፣ አይነታቸውን ብትነግረን።
እኔ መልካም እባላለሁ። ያው የጋራ ነጋዴ ነኝ። በግም መካከለኛም ከፍተኛም አለ፣ ፍየልም አለ። ፍየል ከ25 አንስቶ እስከ 8500 እስከ 7000 ብር ድረስ አለ። በግ ከ15 አንስቶ እስከ 6500 ድረስ አለ።
በጣም ጥሩ። እስኪ አሳየን ዝቅተኛ የምትለውን ፍየል እና ከፍተኛ የምትለውን ፍየል መካከለኛም ላይ የምታስቀምጠውን ሶስት ብታሳየን።
እሺ፣ ይሄ ትልቅ የሚባል ፍየል ነው። ከዚህም የሚበልጥ አለ፣ ግን ለዚህ ሰፈር ያው ከዚህ የበለጠ ፍየል የ35 ምናምን የሚገዛ ስለሌለ ትልቁ ፍየል ይሄ ነው።
በጣም ጥሩ። የምን ሀገር ፍየል ነው?
ይሄ የሀረር ፍየል ነው።
በምን ያህል ዋጋ ነው የምናገኘው?
23,000።
23,000። Okay። ምናልባት ከሱ ዝቅ የሚልስ ይኖርሃል?
ይሄ 18,000 ብር።
18,000። እሺ፣ ይሄስ እንዴት ነው ስጋው? ምን አይነት ነው? ይጣፍጣል?
ስጋው ይጣፍጣል።
ጮማ አለው?
ቅባት ነገር ነው እንጂ የሚኖረው ጮማ ብዙ የላቸውም። አሁን ጮማ ተፈላጊ ስላላይደለ ጮማ ያለው ፍየል ለስቅል ለሆቴል ምናምን ካልሆነ በስተቀር እኛ ለበላተኛ አናቀርብም። ምክንያቱም customer ያባረርብሃል። ይሄ ቀይ ስጋ ነው፣ ለቤተሰብ የሚሆን ስጋ ነው። በጣም ትልቅ ፍየል ነው።
በምን ያህል ብር ነው የምናገኘው?
ይሄ 18,000።
18,000። እሺ።
ይሄ 6500።
6500።
ዝቅተኛ ፍየል ይሄ ነው ያለው። ያው ብዙ ቤተሰብ የሌለበት ምርጥ ፍየል ነው። በከል ነው።
አታንስም? በከል
በከል ነው። ያው ምርጥ ስጋ ነው።
ስጋውም ይገርማል።
አዎ። እና ይሄ 6500።
አሪፍ ስጋ
አሪፍ ስጋ ነው። በከል ነው። ለልጆች የሚሆን የሚታኘክ ስጋ ነው። አልሸረፈም፣ ምንም አላለም።
እሺ፣ ሌላስ?
ምርጥ ፍየል ነው። የሀረር ፍየል ነው። 13,500። በጣም ምርጥ ፍየል ነው። ጥሬ የሚበላ ነው። ያው ለቤተሰብ ይሆናል። ይሄም
እነዚህን ፍየሎች አሳይተህናል። በግ ልታሳየን ትችላለህ?
በግ ያሳያችኋለሁ።
ይሄስ ምን አይነት በግ ነው?
ይሄ ትልቅ በግ ነው። 13,500 ይሸጣል።
13,500።
አዎ።
ይሄ ትልቅ የሚባለው ነው።
ከዚህ የሚበልጥ በግ አለ። ግን ይሄ 13,000 እስከ 16,000 ምርጥ ምርጥ በጎች አሉ። እነሱ አሁን አልገቡም። ለብቻ እየበሉ ነው።
Okay።
ከነዚህ ጋር ሲቀላቀሉ ስለሚታሹ ለብቻ እየገቡ ነው። ሌሎች የሚቀንሱ አሉ ከዚህ።
በጣም ጥሩ። እሺ እንግዲህ
በግ ነው ያው ዙሮ ቀደምም ስለገዛ ነው እንጂ 16 17 ይገዛል። ይሄም
አይ የሚገርም በግ ነው። ሞላ ያለ ነገር። ምናልባት እንግዲህ አንተን አግኝተው ደውለው ለመግዛት ለሚፈልጉ ስልክ ቁጥርህን ብትነግረን።
0913 67 96 09።
እሺ። እሺ። በጣም ጥሩ። የት ነው የምንገኘው?
መልካም ጋራ ብለው ይምጡ አለው። ያው ለ customer ለሌላ ጊዜ ምርጥ አድርገን እናስተናግዳለን።
እሺ፣ በጣም ጥሩ። እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ። መልካም በዓል።
እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦቻችን፣ ባያችሁት መልኩ የገናን በዓል ምክንያት በማድረግ በጋራ ተገኝተን የበጎችና የፍየል ዋጋ ምን ይመስላል የሚለውን ለመቃኘት ሞክረናል። እንዳያችሁት እንግዲህ እነዚህ በጎችና ፍየሎች በዛሬው ቀን የሰማችሁትን አይነት ዋጋ ይዘው ነው የሚገኙት። ስለዚህ እናንተ በጎችም ፍየሎችም ለመግዛት ሀሳቡ ካላችሁ በጋራ አካባቢ የምትገኙ በተለይ በአካልም መታችሁ አሊያም በተቀመጠው ስልክ ቁጥር ደውላችሁ ማናገር ትችላላችሁ እያለን ፕሮግራማችንን በዚሁ አጠቃለልን። አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን። እንዲህ አይነት ጠቃሚ መረጃ እንግዲህ ወደ እናንተ እንዲደርስ subscribe ማድረግ ብቻውን በቂ ነው። በድጋሚ እናመሰግናለን።